ስሜ ተካልኝ ዳመነ ይባላል። በአዲስ አበባ ዩኒቨርሲቲ የፊዚዮሎጂ መምህር ነኝ። ስለ NLP ወይ ደግሞ ስለ ልባም ህይወት የሰማሁት ከሰው ነው። ከዚህ በፊት የዛሬ ዓመት አካባቢ ነበር የሰማሁት። በተለያየ ምክንያት training ኡንም መከታተል አልቻልኩም ነበረ። አሁን መጥቼ እድሉን አግኝቼ ለመጠቀም ችያለሁ። እዚያ ስልጠናዎች ብዙ ጊዜ የመውሰድ አጋጣሚ ስለነበረኝ more of የጠበቅኩት ተግባር ላይ dream ብዬ ያስቀመጥኩት ነገር አለ። ያንን ነገር ምን ያህል እተገብረዋለሁ የሚለውን ነገር ነበረ አስቤ የመጣሁት። I think ያን ደግሞ በደንብ achieve አድርጌያለሁ። ብዙ ጊዜ dream ብዬ ሳስብ የ10 ዓመት የ5 ዓመት ብዬ ነበር የማቅደው። ያ ደግሞ ያሳንፈኝ ነበረ፣ ብዙ ተግባር አልነበረውም። አሁን ግን ቢያንስ ብዙ ብዙ training ኦች የነበረው የአንድ ዓመት እንዴት break down ማድረግ እንዳለብን ነበር የተማርነው። ከዛ አንጻር ብዙ ተጠቅሜያለሁ። ስልጠና በጣም interesting ነበረ። ምክንያቱም ብዙውን ጊዜ እንደዚህ አይነት training ኦች ሞቅታ የበዛበትና external motivational የሆኑ ነገሮች ነበሩ። እዚህ የነበረው ግን እንደዛ አልነበረም። በጣም ዝግ ባለ ነገር ግን ውስጥ በሚቀር መልክ ነበረ ስልጠናው እና በጣም it was so interesting። በተለይ 10ሩ የብልጫ አመለካከቶች የሚባሉት፣ excellence belief የሚባሉት፣ ምላሽ እንጂ ውድቀት የሚባል ነገር የለም። ለምሳሌ ከእያንዳንዱ ፍላጎት ጀርባ በጎ የሆነ ሀሳብ አለ። ብዙ ነገር መፍትሄ ስናስብ መጀመሪያ መጠየቅ ያለብን፣ መመልከት ያለብን ወደ ውስጥ ነው የሚለው ሀሳብ። እነዚህ ነገሮች በጣም ገዢዎች ነበሩ። የኃይል ቀለበት የሚባለው በጣም ጠቅሞኛል። በተለይ ስሜትን ከመግራት አንጻር ብዙ ጊዜ ያው ትላንትም እንደሰራነው እኔ auditory ነኝ እና ተናጋሪም ነኝ፣ አስተማሪም ስለሆንኩ ሊሆን ይችላል። እያስተማርኩ እያለ any kind of interruption, side talk ካየሁ በጣም ነበር offend የምሆነው ተማሪዎቼ ላይ። እና ከዚህ በኋላ ግን ያንን ነገር ተናድጄ በጣም respond ከማድረግ ይልቅ ያው የእነሱንም እንትን ተረድቼ ነገሮች ማስተካከል እንዳለብኝ ተምሬያለሁ። በእውነት ለመናገር ይሄ training fit የማያደርገው ሰው የለም ብዬ አስባለሁ። በእድሜ አይገደብም፣ በሃይማኖት፣ በጾታ፣ በዘር ለሁሉም ሰው ለተባለ ሁሉ recommend አደርጋለሁ። እንደ አስተማሪ ለተማሪዎቼ፣ በእኔ circle of influence ላሉ ሰዎችም recommend እያደረኩ ነው። ቢያንስ ለዛሬ እንኳን አምስት ሰዎች እንዲገኙ ጋብዣለሁ። ከዚህም በኋላ ባለው ጊዜ በሀገርም በውጭም ባሉት ለቤተሰቦች፣ ለጓደኞች recommend አደርጋለሁ። ብዙ ሰዎች ቢመጡ ከውጭ ሳይሆን ከውስጥ መነሳሳቱ ወይ ደግሞ motivation የሚባለውን ነገር self motivation ስለሆነ training ኡ ለብዙ ሰዎች recommend አደርጋለሁ።